እንግዲህ ወደ መጀመሪያው ጥያቄ ስንመጣ ጸሎት ማለት በቅድሚያ ከእግዚአብሔር ጋር የምንነጋገርበት መንፈሳዊ ቋንቋችን ነው። ጸሎት ያው በእኛና በእግዚአብሔር መካከል ያለ መንፈሳዊ ግንኙነት ነው። እግዚአብሔር አባታችን ነው፣ እኛም ልጆቹ ነን። ስለዚህ ሁልጊዜ የልጅና የአባት ግንኙነት የሚገለጸው ትልቁ የአምልኳችን አንዱ ክፍል ጸሎት ነው። እንግዲህ ጸሎት ከጸለይም በኋላ መቀመጥ፣ ማረፍ መንፈሳዊ ትርጉሙ ምንድን ነው ስንል ያው ማረፍ መቀመጥ እንደ አገባቡ ነው የሚተረጎመው። ለምሳሌ በማቴዎስ ወንጌል ምዕራፍ 26 ቁጥር 45 ላይ ስንመለከት ጌታችን ኢየሱስ ክርስቶስ ሶስቱን የምስጢር ደቀ መዛሙርት ጴጥሮስን፣ ያዕቆብን፣ ዮሐንስን ይዟቸው ወደ ጌቴሴማኒ እንደወጣ ለጸሎት እናነባለን። ደቀ መዛሙርቱ ግን ጸሎት መጸለይ አቅቷቸው ተኝተው ነበር። እነሆ ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ ጌታችን መከራቸው። ነገር ግን አሁንም ተኝተው ባገኛቸው ጊዜ እንግዲህስ ተኙ እረፉም አላቸው ጌታችን። ያው በጸሎት በደከሙ ጊዜ ማለት ነው። እና ምንድነው እኛ ከጸለይም በኋላ የምንቀመጥበት በዋናነት በጸለይነው ጸሎት ባቀረብነው መስዋዕት እረፍት ባለችበት በመንግስተ ሰማያት አሳርፈን ለማለት ነው። እንዲሁም ደግሞ ከመከራ ስጋና ከመከራ ነፍስ አሳርፈን ለማለት ነው። እንግዲህ ማረፍ መቀመጥ እንደ አገባቡ ነው የሚተረጎመው። ዕብራውያን ምዕራፍ 4 ቁጥር 1 ላይ የእግዚአብሔር ቃል እንዲህ ይላል፣ እንግዲህ ወደ እረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ ይላል። ስለዚህ የክርስቲያኖች የመጨረሻው ግባቸው የእግዚአብሔርን መንግስት መውረስ ነው። ስለዚህ ባረፍን ጊዜ የምናስበው እረፍተ መንግስተ ሰማያትን ነው። በዚህ ዓለም ላይ የሰው ልጅ ይደክማል፣ ያርፋል። ፍጹምነት በሌለበት ዓለም ውስጥ ነው የምንኖረው። ነገር ግን በመጨረሻ በመንግስተ ሰማያት ድካም የሌለበት ሁሉ የሚያርፍበት የመጨረሻው ተስፋችን ያው በመንግስተ ሰማያት ማረፍ ነው። ሌላው በመጽሐፍ ቅዱስ ያው እረፍተ ሰንበትንም እናስባለን። እግዚአብሔር ሰንበትን ለሰው ልጅ ሰጥቷል፣ እናውቃለን። ሰንበት ማለት እረፍት ነው። ሰንበት እረፍት ናት ስንል ሁለት ነገር ታሳስበናለች። የመጀመሪያው የሰው ልጅ በኃጢአት ከመውደቁ በፊት የነበረውን በገነት ውስጥ የነበረውን ነፃነትና እረፍት ነው የምታሳስበን። ሁለተኛው ደግሞ በዕለተ ሰንበት የምናስበው በዚህ የእረፍት ቀን የመጀመሪያው እረፍታችን በኃጢአታችን ምክንያት ያው አተነው ነበር። ነገር ግን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ የዓለም ቤዛ ሆኖ ለኃጢአታችን ሞቶ አድኖናል። ስለዚህ ሁለተኛው በጌታችን በመድኃኒታችን በኢየሱስ ክርስቶስ ያገኘነውን ዘላለማዊ የነፍስ እረፍት የምናስብባት ዕለት ነች። ስለዚህ በአጠቃላይ ጸሎት ካደረግን በኋላ የምናርፍበት በዋናነት ያው እረፍተ መንግስተ ሰማያትን አድለን አውርሰን ከመከራ ስጋ ከመከራ ነፍስ አሳርፈን ለማለት ነው።